ዘራፍ አካኪ ዘራፍ፣ ሸዋ ተወልዶ ሸዋ ያደገው፣ እንደ አራስ ነብር ደም የለመደው፣ አትንኩ ባይ አትነካኩም ባይ፣ ደሞ ሲነኩ ትንበላቸው ባይ። ልምጣ እንዴ? የተከበራችሁ የባላገሩ ማህበርተኞች ሰላም ለእናንተ ይሁን። በሀገር ውስጥም በውጭም ያላችሁ ሰላም ሰላም ሰላማችሁ ይብዛልን። ዛሬ የምንገኘው በዛንጅራ ቀበሌ በሸዋ መዲና ከደብረ ብርሃን በቅርብ ርቀት ነው። ዛንጅራ በጣም ብዙዎች የተወለዱባት፣ ታላላቅ ለሀገር የሰሩ የተወለዱባት ቀበሌ ነች። ቀበሌ ትባል እንጂ በጣም በመንፈሳዊ ቦታውም ዳግማዊ ላሊበላ ያለበት፣ እነ ኩክየለሽ ያሉበት አካባቢ ነው የምንገኘው። የዛንጅራ ቀበሌ የተገኘንበት ዋናው አግባብ ከአሁን በፊት ሸዋ ላይ በነበረው ወረራ፣ በነበረው ሙከራ እንግዲህ ሁሉም የራሱን ድርሻ ተወጥቷል። እኔም እንግዲህ እንደ አቅሜ ግዴታዬ ሆኖ የተወጣሁትን በማየት ተወጥተሃል፣ ሰርተሃል ብለው የሸዋ ፋኖች አክብረውን ይህንን የአባቶቻችንን ጎራዴ፣ የአባቶቻችንን ጋሻ፣ የአባቶቻችንን የፊት ታውራሪ ልብስ ሸልመውኛል። ላከበሩን ክብር ይስጥልን። ያው እኔስ የእነሱ ዕዳ አደለሁ፣ ዕዳቸው ስለሆንኩ ሸልመውናል። የተወለድንበት ዛንጅራ ተሸልመናል። ሽልማት የበለጠ በሕይወት ካለው የበለጠ ለሀገሬ እንድሰራ፣ ለሕዝቤ እንድሰራ ያነሳሳል፣ ያበረታታል። ማመስገን ባህል መሆን አለበት። ልክ ነው። የሸዋ ፋኖች ከልብ ከልብ አመሰግናለሁ። የበለጠ ከሰራሁት በላይ በሕይወት ካለው እንድሰራ ጋብዘውኛል፣ አበረታተውኛል። ስላመሰገናችሁኝ ከልብ አመሰግናለሁ። ውዶች፣ የሰራን ማመስገን ያስፈልጋል። እኔ በዚህ ልክ ሰርቻለሁ ብዬ አላሰብኩም። ሀገር ሲወረር በእርግጥ ልጆቼን ትቻለሁ፣ ሚስቴን ትቻለሁ፣ ትዳር ትተናል፣ ስራ ትቻለሁ። ህይወት እንዲከፈል መመለሳችን ሳይሆን ጦር ሜዳ ላይ መገኘት በራሱ ጀግንነት ነው። አንዳንዶች ያልገባችሁ ይግባችሁ፣ የሰራ ይሸለማል። ስለሰራን ተሸልመናል። ማመስገን ግን ከትንሽ እስከ ትልቅ መልመድ መልካም ነው። አርሶ አደር ሲበረታታ አርሶ አደር ይወለዳል። ጀነራል ሲበረታታ ጀነራል ይወለዳል። መምህር ሲበረታታ መምህር ይወለዳል። ወታደር ሲበረታታ ወታደር ይወለዳል። ሐኪም ሲበረታታ ሐኪም ይወለዳል። ፋኖ ሲበረታታ ፋኖ ይወለዳል። በሁሉም በስራ ሙያችን ስናበረታታ፣ ስናመሰግን፣ በተመሰገንነው ልክ ነገም ምስጋና ማህበረሰባችን ስለሚጠብቅ መበረታታቱ ልምድ መሆን መቻል አለበት። ውዶች፣ ስለተደረገልኝ ነገር ሁሉ ከልብ አመሰግናለሁ። የሸዋ ውዶች፣ ስላከበራችሁኝ ክብር ይስጥልኝ። ይህ በጣም በብር እና በመዳብ የተጌጠ የአባቶቻችን ጋሻ ነው። ይህ ከነሐስ እጀታ የተሰራ፣ ከብር እጀታ የተሰራ ጎራዴ ነው። ማነስ መብዛቱ አይደለም። ከዚህ በላይ ስጦታ የለም። የአባቶቻችን ልጆች ነን። ሀገራችንን አሁንም አናስደፍርም። ተባብረን አንድ እንሁን። ፋኖነት የአባቶቻችን ነው። ፋኖነት ውርስ ነው። ማንም የሚሰጠን፣ ማንም የሚከለክለን አይደለም። ፋኖነት ኢትዮጵያዊነት ነው። አባቶቻችን እነ ራስ አበበ፣ እነ አሉላ፣ እነ ጃጋማ ኬሎ፣ እነ በላይ ዘለቀ፣ እነ ቴዎድሮስ፣ እነ ገበየሁ በአፋር በኩል፣ በሶማሌ፣ በደቡብ፣ በጋምቤላ፣ በሽናሻ ብዙ ፋኖዎች አልበገርም ብለው ሀገራችንን ኢትዮጵያ ከፍ እንድትል፣ ከወራሪ እንድትተርፍ አድርገዋል። ፋኖነት እምቢተኝነት ነው። እምቢ፣ ሀገር ሲወረር እምቢ ማለት ነው። ሀገሬን አልሰጥም ማለት እንጂ መሸፈት አይደለም። ፋኖነት በመንግስት ላይ አደጋ መሆን ማለት አይደለም። መንግስት ሲጠራ፣ መንግስት ሲጠራ፣ ክተት ሲል፣ አግዝ ሲል ህይወትን አሳልፎ መስጠት ማለት ነው። በሬውን ትቶ፣ ላሙን ትቶ፣ የሚወደውን ሚስቱን ልጆቹን ትቶ ሀገር ጠርታ አልቀርም ማለት ነው። ይህ ከአባቶቻችን የወረስነው እንጂ ባለሀገሩ ከበደ፣ ገመቹ፣ ኪሮስ፣ አህመድ ያመጣው አይደለም። ውዶች፣ አንሳሳት። ፋኖነት ውርስ ነው። ፋኖ ለአንድ ብሔር የሚሰጥ አይደለም።
ጃጋማን ኬሎ ማንሳት እንችላለን። እምቢ ብሎ ለሀገሩ ሲወጣ እነ አሉላን ማንሳት እንችላለን። እምቢ ብሎ ለኢትዮጵያ ሁሉም እነ በላይን ማንሳት፣ እነ ገበየውን ማንሳት፣ እነ ብዙዎቹን ብዙ ጀግኖችን ማንሳት፣ ሸዋ ላይ፣ ጎጃም ላይ፣ ጎንደር ላይ፣ ትግራይ ላይ፣ አፋር ላይ፣ ኦሮሚያ ላይ፣ ደቡብ ላይ፣ ጋምቤላ ላይ፣ ሽናሻ፣ ሁሉም ቦታዎች ለሀገራቸው ሲወረድ ንጉሥ ሲጠሩ እምቢ ብለው ሀገራቸውን ያቆሙ ነው ማለት እንጂ አንዳንዶች ሳይገባን እንደምንለው አልታዘዝም ማለት አይደለም። ሀገር ሰላም ሲሆን ፋኖ ወደ ስራው የሚመለስ እንጂ በጫካ ተቀምጦ ሁሌ ፋኖ ነኝ የሚል እንዳልሆነ መታወቅ አለበት። ስለዚህ ሀገር እንድትቀጥል ሀገር ስትጠራ የሚዘምት ኃይል ነው። ፋኖነት ይለመልማል። በነገራችን ላይ ፋኖ ማለት በአንድ በኩል በእንቢተኝነት ብቻ አይደለም። በዚህ ጊዜ ማረስም ፋኖነት ነው። በኢኮኖሚ ከፍ ማለት እንጀራን ማሸነፍም ፋኖነት ነው። ስለዚህ አንዳንዶቻችን አደራ ማለት እፈልጋለሁ። አንዳንዶች በምንለው አይደለም፣ መንገድ ላይ ወጥተን ሳንሰራ ሰራን የምንለውን ሳይሆን ትልልቆቹ ጀግኖቹ እንዳይቀየሙን አደራ ማለት እፈልጋለሁ። ስለዚህ ውርስ ነው። ጋሻችን ውርሳችን ነው። ጎራዴያችን ውርሳችን ነው። ሰንደቃችን ውርሳችን ነው። ሁሉም ውርሳችን ነው። ፋኖነትም ውርሳችን ነው። ይህንን ውርስ ታላቅ ስም ለሀገር የተከፈለ የሚከፈል ዋጋ እንጂ ስጋት ሊሆን እንዳልሆነ አንዳንዶች እንድትረዱ እፈልጋለሁ። ውዶች፣ ፋኖ ኢትዮጵያዊ ነው፣ ዘር የለውም። ፋኖ ዘር የለውም። ፋኖ ለአማራ ብቻ ብላችሁ የምታስቡ አትሳሳቱ። ጃጋማ ኬሎ ፋኖ ናቸው። አሉላ ፋኖ ነው። ፊት አውራሪ ገበየሁ ፋኖ ነው። ራስ አበበ አረጋይና በሸዋ አካባቢ ላይ የነበሩ 5 ዓመት አልበገርም ያሉት ፋኖዎች ናቸው። በወለጋ የነበሩት ታላላቆቹ ፋኖዎች ናቸው። ጋምቤላ፣ አፋር የነበሩት 5 ዓመት ለጠላት አልበገርም ብለው የነበሩት ፋኖዎች ናቸው። ጀግኖች ናቸው። እኛ ከአባቶቻችን የወረስነው እንጂ ዛሬ የተመሰረተ እንዳልሆነ እንድታውቁልኝ እፈልጋለሁ። ውዶች፣ መመሰጋገን ባህል ይሁን። አክባሪያችሁ ነኝ። ውዶች፣ ኢትዮጵያዊነት ይለመልማል። ኢትዮጵያዊነት ከፍ ይላል። በነገራችን ላይ ይህ ጋሻ ከአባቶቻችን የወረስነው ብያለሁ። ስለዚህ አባቶቻችን እምቢ ብለው እምቢ እምቢ ብለው በወጡ ጊዜ፣ ዘራፍ ብለው በወጡ ጊዜ፣ 5 ዓመቱን አልበገርም ባሉ ጊዜ፣ አድዋ ላይ ሄደው ባሸነፉ ጊዜ፣ መተማ ላይ ዮሐንስ በወደቀ ጊዜ፣ ሁሉም በጀግንነቱ በተነሳ ጊዜ፣ ንጉሱ በጠራ ጊዜ፣ አሁንም አሁንም መንግስት በጠራ ጊዜ፣ ኑ ግባ ባለ ጊዜ፣ ማርከህ ታጠቅ ባለ ጊዜ ማርኮ የታጠቀ ጀግና፣ ኢትዮጵያን ከፍ ያደረገ፣ የአፍሪካ ህብረት በአዲስ አበባ በኢትዮጵያ እንዲቀጥል ያደረገ የፋኖ ተጋድሎ ነው። የአባቶቻችን ተጋድሎ ነው። ትርጉሙን የተማሩ ሰዎች እባካችሁ ፊደል የቆጠራችሁ ከኛ የተሻለ ትንታኔ እንድትሰጡትና ወደ አንድነት እንድታመጡ እንድትመክሩን እንፈልጋለን። ኢትዮጵያዊነት አሸናፊነት ነው። እግዚአብሔር አምላክ ሀገራችንን ይጠብቅ፣ የታሰሩትን ያስፈታልን፣ የተራቡትን ያጥግብልን። ውዶች፣ ኢትዮጵያዊነት አሸናፊ ነው። እግዚአብሔር ሰላሙን ይስጠን። ለሰላም እንስራ፣ እንተባበር። ባላገሩ ተሾመ ነኝ፣ አክባሪያችሁ ነኝ። ብሩክ ጊዜ።